በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 13። ቅዱስ ባስልዮስ ዘቂሳርያ። በዛቲ ዕለት እግዚአብሔር ገብረ በእደ ባስልዮስ መንክር። በዚች ዕለት እግዚአብሔር በባስልዮስ እጅ ላይ ድንቅን አደረገ። ታላቁ ሊቅ ቅዱስ ባስልዮስ አርእስተ ሊቃውንት ከሚባሉ አባቶች አንዱ ነው። አባቱ ኤስድሮስ ወይንም ባስልዮስ የሚሉም አሉ። እናቱ ደግሞ ኤሚሊያ ይባላሉ። ባልና ሚስት በተቀደሰ ትዳራቸው አምስት ወንድና አንድ ሴት ልጅን አፍርተዋል። የሚገርመው ሴቷ ቅድስት ማቅሪና ገዳማዊት ስትሆን አምስቱ ወንዶች ጳጳሳት መሆናቸው ነው። የሁሉ የበላይ የሆነው ቅዱስ ባስልዮስ ነው። አባቶቻችን እንዳስተማሩን ቅዱሱ ሊቅ ከ318 ሊቃውንት አንዱ ነው። ቅዱስ ኤፍሬም ሶርያንም ያስተማረው እርሱ ነው። ቅዱስ ባስልዮስ ገዳማዊ፣ ጻድቅ፣ ባለብዙ ምስጢር ሊቅ፣ የብዙ ምዕመናን አባት፣ የቂሳርያ ሊቀ ጳጳሳት፣ ባለብዙ ታምራትና ከከዊነ እሳት ወይንም ከፍጹምነት የደረሰ አባት ነው። ለመጀመሪያ ጊዜ የነዳያንን ሆስፒታል በአራተኛው መቶ ክፍለ ዘመን ያስገነባ እርሱ ነው። እጅግ ብዙ ድርሰቶች አሉት። መጽሐፈ ቅዳሴንም ዛሬ በምናውቀው መንገድ ያሰናሰለልን እርሱ ነው። ለምዕመናን የሚጠቅሙ ብዙ ስርዓቶችን ሰርቶ የብሉይና የሐዲስ ኪዳን መጻሕፍትን ተርጉሟል። ታዲያ ይህንን ሊቅ ቅዱስና ጻድቅ ሰው ብዙ ድንቆች ሰርቷል። ቤተ ክርስቲያን ደግሞ ዛሬ ይሄኛውን ታስታውሳለች። በዘመኑ እዚያው ቂሳርያ ውስጥ አንድ አገልጋይ በዘመኑ አጠራር ባሪያ ነበር። የሚሰራው ደግሞ በሀገረ ገዢው ግቢ ውስጥ ነው። ለስራ ሲገባ የሰውየውን አንዲት ብቸኛ ልጅ ተመለከታት። ቆንጆ ነበረችና በፍትወት ተለከፈ። ጠዋት ማታ ስራው እሷን ማየት ሆነ። እንዳይጠይቃት ደረጃው አይመጥነውምና ከባድ ፍርድ ይጠብቀዋል። ነገሮቹ ከአቅሙ በላይ ሲሆኑበት በቀደመ ስህተቱ ላይ ሌላ ከባድ ስህተትን ጨመረ። ወደ ጠንቋይ ወይንም መተተኛ ቤት ሄዶ ስራ እንዲያደርግለት ጠየቀ። መተተኛ ግን ይህንን ማድረግ የሚችል ሰይጣን ብቻ ስለሆነ ካልፈራህ ወደ እርሱ ልላክህ አለው። ያ ከንቱ ሰው እሺ አለ። መተተኛ ቀጠለ። በል ሌሊት 6 ሰዓት ሲሆን ወደ አሕዛብ መቃብር ሂድና ግራ እጅህን ወደ ላይ ዘርጋ፣ ከዚያ ይመጣልሃል ብሎ ላከው። አገልጋዩ የተባለውን ሲያደርግ ከአጋንንት አንዱ መጥቶ ነጥቆ ወደ ትልቁ የሰይጣኖች አለቃ ወደሚገኘው ወሰደው። ጋኔኑ ሰውየውን አለው፣ አንተ የፈለግከው እንዲፈጸም መጀመሪያ ክርስትናህን ካድ፣ በክርታስም ላይ ክህደትን ጽፈህ በፊርማ ስጠኝ አለው። ያ ልቡ የታወረ ሰው እንደተባለው በመጽሐፍ ክህደቱን ለሰይጣን ሰጠ። ወዲያው ያ ያመጣው ወደ ቤቱ መለሰው። በማግስቱ ጠዋት በሀገረ ገዢው ቤት ታላቅ ግርግር ሆነ። ልጃቸው ያንን አገልጋይ ካላጋባችሁኝ ራሴን አጠፋለሁ አለች። ቢለምኗትም ልትሰማ አልቻለችም። ወላጆቿ ግራ ስለተጋቡ ከምትሞት ብለው እያዘኑ ልጃቸውን ከአጋንንት ጋር ለተዛመደ ሰው ሰጡ። እነርሱ ተጋብተው ኑሯቸውን ቀጠሉ። ወላጆች ግን የአንድ ልጃቸውን ነገር እንዲህ በዋዛ ሊተውት አልወደዱምና ጾሙ፣ ጸለዩ፣ ተማለሉ። በእንዲህ ሁኔታ ብዙ ዓመታት አለፉ። ወላጆቿ ግን ተስፋ አልቆረጡምና እግዚአብሔር ሰይጣን የቀማትን ማስተዋል መለሰላት። አንድ ቀን ግን ባሏን ጠርታ ቤተ ክርስቲያን ተሳልመህ ቆርበህ ስመ እግዚአብሔርን ጠርተህ አማትበህስ ታውቃለህን? አለችው። እርሱም በጭራሽ አላውቅም አላት። ለምን ብትለው የሆነውን ነገር ሁሉ ዘርዝሮ ነገራት። በጣም ከመደንገጧ የተነሳ ምድር ከዳት። ለረጅም ሰዓት አለቀሰች። ከሰይጣን ጋር ተጋብታ የኖረች ያህል ስታስበው አንገፈገፋት። ሰውነቷ ተስፋ ቆረጠ። ወዲያው ግን በሕሊናዋ አንድ ሐሳብ መጣላት። ያ ታላቅ የእግዚአብሔር ሰው ከሰይጣን ባርነት ሊገላግለኝ ይችላል አለች። ፈጥናም ወደ ቅዱስ ባስልዮስ ዘንድ ሂዳ ከእግሩ ስር ወድቃ አለቀሰች። እርሱም ልጄ ሆይ አይዞሽ፣ በእግዚአብሔር ዘንድ ሁሉ ቀላል ነው። ሂጂና ባልሽን አምጪው አላት። ሂዳ መጣችው። ቅዱሱም ያን ሰው መዳን ትፈልጋለህ አለው። ሰውየው መልሶ ያችን ደብዳቤ መመለስ የሚቻል ቢሆንማ እፈልግ ነበር አለው። ቅዱስ ባስልዮስም ሴቷን ሂጂና ጸልይ፣ ከ40 ቀን በኋላ ትመጫለሽ ብሎ አሰናበታት። በሰይጣን ባርነት የተያዘው ያ ሰው ግን ወደ ራሱ በዓት ወስዶ አስገባውና በአራት አቅጣጫ በመስቀል አተመው።
ትንሽ ምግብ ሰጥቶት ከ3 ቀን በኋላ አወጣሃለሁ ብሎት ሄደ። ቅዱሱ ያለ ዕረፍት ይጋደል ጀመር። በሦስተኛው ቀን መጥቶ እንዴት ነህ አለው። አባቴ አጋንንት አሰቃዩኝ አለው። አይዞህ ብሎት ወጣ። በስድስተኛው ቀን መጥቶ አሁንስ አለው። አባቴ ስቃዩ ቀረልኝ፣ ግን ደብዳቤውን እያሳዩኝ ያስፈራሩኛል አለው። በርታ ብሎት ሄደ። በዘጠነኛው ቀን ተመልሶ ደግሞ አሁንስ አለው። አባቴ ምስጋና ለፈጣሪ ከአካባቢው እየራቁ ነው አለው። እንዲህ በሦስት በሦስት ቀን እየተመለሰ ለ13 ጊዜ ጠየቀው። በ39ኛው ቀን መጥቶ ዛሬ ምን አየህ ቢለው አባ አጋንንትን ከእግርህ በታች ስትረግጣቸው አየሁ አለው። ቅዱስ ባስልዮስ በ40ኛው ቀን ደወል ደውሎ መነኮሳትን፣ ካህናትን፣ ምዕመናንን ሰብስቦ ያን ሰው ከመሃል አቁሞ እግዚኦ በሉ አላቸው። ሕዝቡ እግዚኦታውን ሲፈጽም ከሰማይ ድምፅ ተሰማ። ቀና ሲሉ ያቺ የክህደት ደብዳቤ ሁሉ እያዩአት ከመካከላቸው ወደቀች። በዛችም ቦታ ታላቅ እልልታና ሐሴት ተደረገ። ቅዱሱ በጸሎት ለ40 ቀናት ከእንቅልፍና ከምግብ ተከልክለው ያችን ነፍስ ማረከ። የሕዝቡንም ሃይማኖት አጸና። በዛውም ቅዳሴ ቀድሶ ሕዝቡን አቁርቦ አሰናበታቸው። ባልና ሚስቱን ባርኮ በፍቅር ይኖሩ ዘንድ አሰናበታቸው። ታላቁ ሊቅ ተጋድሎውን ፈጽሞ ጥር 6 ቀን አርፏል። አምላከ ቅዱስ ባስልዮስ እኛንም ከኃጢአት ማሰሪያ ፈትቶ ከአጋንንት ሴራ ይሰውረን፣ ከሊቁም በረከት ያሳትፈን። መስከረም 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ ቅዱስ ባስልዮስ ዘቂሳርያ፣ አባ ይስሐቅ ባህታዊ። ወርኃዊ በዓላት፦ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99ኙ ነገደ መላእክት፣ ቅዱስ አስከናፍር፣ 13ቱ ግቡሳን አባቶች፣ ቅዱስ አርሳኔዎስ ጠቢብ ገዳማዊ፣ አቡነ ዘርዓ ብሩክ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 12። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።